ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጎተማ ነኝ። የኢትዮጵያ ብሔራዊ ውይይት የተባለው መድረክ የአሃዳውያንን አጀንዳ ለማሳካትና የብሔር ብሔረሰቦችን መብት ለማፈን በአሮጌ ስርዓት ናፋቂዎች ጥምረት የተዘጋጀ አደገኛ ሰነድ ነው ተባለም። ከኦኤምኤን ጋር ቆይታ ያደረገው የአክቲቪስት ያያ በሽር በቅራኔ ለተናወጠችው ኢትዮጵያ በቅድሚያ የሚያስፈልጋት ብሔራዊ እርቅ ነው ብለዋል። ብሔራዊ የተባለው የአሃዳውያን ውይይት የሚካሄደው በብልጽግና፣ በአብንና በኢዜማ መካከል መሆኑን የገለጸው ያያ በሽር ሶስቱም ድርጅቶች ህገ መንግስቱን የመቀየር፣ የፌዴራል ስርዓቱንና ክልሎችን ለማጥፋት በጋራ የሚንቀሳቀሱ የአንዲት ኢትዮጵያ የልሙጥ ባንዲራ፣ የአንድ ባህል፣ ቋንቋና ሃይማኖት አራማጆች ናቸው ብለዋል። በአጠቃላይ የኦሮሞን ህዝብ፣ መሪ ድርጅቶቹንና የፖለቲካ መሪዎቹን ያገለለው የምክክር መድረክ የአህዳውያኑ አሁን ለማዘጋጀት የተጣደፉት ተስፋፊ ቡድኖቹ ባገኙት ፖለቲካዊ አጋጣሚ የድብቅ አጀንዳቸውን ለማስፈጸም ጊዜው አሁን ነው በማለት ነው ብለዋል። በኢትዮጵያ ዘላቂነት ያለው ሰላምና መረጋጋት እንዲሰፍን ከተፈለገ ካለ ጥፋታቸው በእስር ቤት የታፈኑ የኦሮሞ የፖለቲካ መሪዎች ተፈተው በኦሮሞ ሕዝብ ዘንድ ተቀባይነት ባላቸው የፖለቲካ ድርጅቶች ላይ የተጣለው እገዳ ተነስቶና ታጥቀው የነጻነት ትግል በማድረግ ላይ የሚገኙትንና ሌሎች ባለድርሻ አካላትን ያሳተፈ ብሔራዊ ውይይትና ድርድር መሆኑንም አስገንዝቧል። የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ መስከረም 13 ቀንና ህዳር 9 ቀን 2020 ዓ.ም ጭምር የሰላም ድርድርን በተመለከተ የተለያዩ መግለጫዎችን ማውጣታቸው ይታወሳል። ኦነግ በዛ መግለጫው ለኢትዮጵያ ውስብስብ የፖለቲካ ችግሮች አስተማማኝና ዘላቂ መፍትሄ ሊገኝ የሚችለው ሁሉን በሚያካትት ዲሞክራሲና በሁሉም የፖለቲካ ኃይሎች ተሳትፎ ብቻ ነው የሚል እምነት አለን ማለቱ ይታወሳል። ኦፌኮ በበኩሉ ባወጣው መግለጫ በየእስር ቤቶቹ የሚገኙ የፖለቲካ እስረኞች ተፈተውና ሁሉም ባለድርሻ አካላት የሚሳተፉበት ሰላማዊ የፖለቲካ ምህዳር ተፈጥሮ በሰከነ መንፈስ ወደ ድርድር መመለሱ አስፈላጊ ነው በማለት ጥሪ ማቅረቡ አይዘነጋም። የኢትዮጵያ ሀገራዊ የምክክር ኮሚሽን ገለልተኝነት ጥያቄ ማስነሳቱን ኢትዮጵያ ኢንሳይደር ዘገበ። በኮሚሽኑ ገለልተኝነት ላይ ጥያቄ ያነሱ በውይይት መድረኩ ላይ የተገኙ የፖለቲካ ፓርቲ፣ የሲቪል ማህበረሰብ ድርጅትና የዲሞክራሲ ተቋማት ተወካዮች ናቸውም ተብለዋል። በኮሚሽኑ ማቋቋሚያ ረቂቅ አዋጅ መሰረት ኮሚሽነር ሊሆኑ የሚችሉ ግለሰቦችን ጥቆማ የሚቀበለው የጠቅላይ ሚኒስትር ጽሕፈት ቤት መሆኑ የኮሚሽኑ ገለልተኝነት ጥያቄ ውስጥ እንዳስገባ ኢትዮጵያን ኢንሳይደር ዘግበዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ የጠቅላይ ሚኒስትር ጽሕፈት ቤትንና የብልጽግና ፓርቲን ለመለየት ያስቸግራል ካሉ በኋላ የጠቅላይ ሚኒስትር ጽሕፈት ቤት በኮሚሽነሮች አሰያየም ላይ ይሳተፋል መባሉንም ተቃውመዋል። በብልጽግና የተዘጋጀው አዋጅ ሰላም ሚኒስቴር እጩ የኮሚሽን አባላትን ጥቆማ ይቀበላል። የኮሚሽኑ ሰብሳቢ፣ ምክትል ሰብሳቢና ሌሎች ኮሚሽነሮች ደግሞ በጠቅላይ ሚኒስትሩ አቅራቢነት ይሾማሉ ማለቱ ይታወቃል። አሁን ስልጣን ላይ ያለው የብልጽግና ስርዓት ካለፉ ስርዓቶች በባሰ ሁኔታ የኦሮሞን ሕዝብ ማንነት ዝቅ ለማድረግ እየሞከረ ነው ተባለም። በተለያዩ የኢትዮጵያ ዩኒቨርሲቲዎች የሚያስተምሩ የኦሮሞ ተወላጅ የዩኒቨርሲቲ ምሁራን በወቅታዊ የኦሮሚያ ጉዳይ ላይ በፍንፍኔ ስብሰባ ማድረጋቸውን ተከትለው ባወጡት መግለጫ ኦሮሚያ የኢትዮጵያ የፖለቲካና የኢኮኖሚ ማዕከል በመሆኗ የኢትዮጵያ ሰላምና መረጋጋት በኦሮሚያ ሰላምና መረጋጋት ላይ የተንጠለጠለ ነው ብለዋል። አክራሪ ጽንፈኛ የአማራ ተስፋፊ ኃይሎች ኦሮሞና ኦሮሚያን በማውገዝ በኦሮሞ ሕዝብ ላይ ግድያ፣ ዝርፊያና ማፈናቀል በመፈጸም ላይ ይገኛሉ ብለዋል። የሀገር ህልውና ማስጠበቅ በሚል ስውር አጀንዳ በኦሮሞ ሕዝብ ላይ የዘር ማጥፋት ወንጀል በመፈጸም ላይ የሚገኘው የአሸባሪውን የፋኖን መዋቅር መቆጣጠር ቅድሚያ የሚሰጠው ጉዳይ ነው ብለዋል ምሁራኑ። ምሁራኑ በተለያዩ የኢትዮጵያ ክፍል የተፈጸሙ ግድያዎች በሶስተኛ አካል እንዲመረመሩም ጥሪ አቅርበዋል። ለፍትህ ስል ሕይወቱን ያጣው አብዱል ጀባር ሁሴን ፍትህ አለማግኘቱ እንዳሳዘናት ባለቤቱ ተናገረች። የሰብአዊ መብት ተሟጋችና ጠበቃ የነበረው አብዱል ጀባር ሁሴን ምንም እንኳን ለፍትህ ስል ሕይወቱን ቢያጣም እሱ ራሱ ፍትህ አለማግኘቱ እንዳሳዘናት ባለቤቱ ሶሪያ ከድር ለአሜሪካው ኤንፒአር ተናግራለች። አብዱል ጀባር ከመገደሉ በፊት አንዲት ሴት ቤቷ ድረስ መጥታ ሞት ቤትሽ እንዳይገባ ከፈለግሽ ስራውን እያቁም የሚል ማስፈራሪያና ዛቻ እንደሰነዘረችባትም ገልጻለች። ይህንን ተከትሎ አብዱል ጀባር የብልጽግና አካል ናቸው ብሎ ያሰባቸው ሰዎች ቤተሰቡን በማስፈራራታቸው ተናዶ በስልክ ከፈለጋችሁ እኔን ግደሉኝ፣ ቤተሰቦችን ግን ተዋቸው ስል መስማቷን አክላለች። የሰብአዊ መብት ተሟጋችና ጠበቃ የነበረው አብዱል ጀባር ሁሴን ማንም ሆነ ማን ሁሌም ፍትህ ከጎደላቸው ጎን እንደሚቆምና የህግ ባለሙያዎች ለመያዝ የሚፈሩትን የፖለቲካ እስረኞች ጉዳይ ይዞ ለፍትህ ሲሟገት መቆየቱን የምትናገረው ባለቤቱ በዚሁ የተነሳ ማስፈራሪያና ዛቻ አዘል መልእክቶች ሲደርሱት እንደነበር ገልጻለች። ሞቱንም ተከትሎ በስኳር ህመም ነው የሞተው የሚለውን እንደምትጠራጠር በመናገሯ አንቺንም ሊገልሽ ይችላሉ የሚል ማስፈራሪያ እንደደረሳትም አሳውቃለች። በተጨማሪም አብዱል ጀባር ከተገደለ በኋላ በጸጥታ ኃይሎች ተከበው አስከሬኑን ያጠቡት ሼህ ጉተማ ከሊል አብዱል ጀባር ሕይወቱ ያለፈው በህመም ሳይሆን ተገለው ነው በማለታቸው ከሀገር ለመውጣት እስኪገደዱ ድረስ ብዙ ዛቻ እንደደረሰባቸውም ተናግረዋል። በወቅቱ በድብቅ ተቀርጾ የወጣው ቪዲዮም የአብዱል ጀባር ጭንቅላት በስለት መወጋቱን እንደሚያሳይ ይታወቃል። በመጨረሻም የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን ሊለቁ እንደሆነ ሮይተርስ ዘገበ። ጠቅላይ ሚኒስትሩ ስልጣናቸውን ለመልቀቅ መወሰናቸውን የተናገሩት ለሚቀርቧቸው ጥቂት ፖለቲከኞችና ምሁራን እንደሆነም ተገልጿል። ከጥቂት ወራት በፊት በሌተናል ጄኔራል አብዱልፈታህ አልቡርሃን በተመራ ጦር በመፈንቅለ መንግስት ከስልጣናቸው ተወግደው የነበሩትና ከወር በፊት ከጦሩ ጋር ስምምነት ፈርመው ወደ ስልጣናቸው የተመለሱት አብደላ ሐምዶክ በሱዳን በተቀጣጠለው ተቃውሞ የተነሳ ስልጣናቸውን ለመልቀቅ መወሰናቸውን ተናግረዋል። የተቃውሞ መነሻም በሁለቱ ኃይሎች መካከል የተፈረመው የስምምነት ሰነድ ነው ተብሏል። በዚህ ሰሞን በሱዳን በመቶ ሺዎች የሚቆጠሩ ዜጎች አደባባይ በመውጣት ተቃውሟቸውን ሲያሰሙ እንደነበር ይታወቃል። ሰልፈኞቹ ህዝቡ ጠንካራ ነው፣ ማፈግፈግ የለም የሚል መፈክር ሲያሰሙም ተደምጠዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ ያበቃ። መልካም ቆይታ።